አልቋል ብሎ ተስፋ ባደረገበት ወቅት አዲስ ብሔራዊ ጭቆና ያመጣበት ስርዓት ስለነበረ ያ የጋራ የትግል ታሪክ እንዲረሳና በህወሓት ውስጥ መስዋዕት ያደረጉ ሰዎች በኦሮሞ ሕዝብ ዘንድ ሊኖራቸው የነበረው ክብር እንዲረሳ ያደረገ ክስተት በመሆኑ የሚያሳዝን ነው።
Okay። ባለፉት 27 ዓመታት በእርግጥ ችግሮች ነበሩ፣ የተለያዩ ችግሮች፣ የተወሳሰቡ ችግሮች ነበሩ። ብሔራዊ ማንነትን ከማክበር አንጻር ግን አንዳንድ የኦሮሞ ልሂቃን ደግሞ ካለፉት የኢትዮጵያ ስርዓቶችና አገዛዞች በተሻለ መጠን ማንነታችንን እንድናውቅ፣ በማንነታችን እንድንኮራ፣ የኦሮሞ ሕዝብ ሰፊ ሕዝብ ነው። በኢትዮጵያ ትልቅ ታሪክ፣ ትልቅ ባህል ያለው ሕዝብ ነው። ይህንን ሕዝብ ወደ አደባባይ እንዲወጣና ማንነቱ፣ ሌሎች ችግሮች እንዳሉ ሆኖ ማለት ነው፣ ዲሞክራሲያዊ ስርዓትን ከመገንባት አንጻር፣ ሰብአዊ መብት ጥሰትን ከመፈጸም አንጻር ችግሮች ነበሩ ልንል እንችላለን። ግን የኦሮሞ ሕዝብ በማንነቱ እንዲኮራ፣ በማንነቱ አደባባይ እንዲወጣ፣ ራሱን በራሱ እንዲያስተዳድር ከሌሎች የኢትዮጵያ ፖለቲካ ድርጅቶችና በተሻለና ከዚህ በፊት ከነበሩ የኢትዮጵያ አገዛዞች የተሻለ ህወሓት ነው ለኛ የሚሉ አስተዋጽኦ አድርጎልናል። በዋናነት እሱ ነው ትልቅ ሚና የተጫወተውም ባይሆን አስተዋጽኦ አድርጎልናል ብለው በሰፊው የሚናገሩ የኦሮሞ ልሂቃንና ምሁራን አሉ። በዚህ መልክ በኩል እንዴት ነው የአንተ አስተያየት?
እኔ ጨቋኝን የማወዳደር ቢዝነስ ውስጥ መግባት አልፈልግም። ከንጉሱ የደርግ ስርዓት ይሻል ነበረ ማንነትን በማክበር ደረጃ፣ ከደርግ የኢህአዴግ ይሻል ነበረ። ይሄ እውነተኛ ነው። ሆኖም ግን የንጉሱ ስርዓት direct exploitation ነበረ በኦሮሞ ላይ ሲያደርግ የነበረው። ማንነት መጨቆን ብቻ ሳይሆን በኢኮኖሚው ደረጃ direct የራሱን ወታደር አድርጎ ይዘርፍ ነበረ። ህወሀት ደግሞ indirect በተዘዋዋሪ የኦሮሞን እጆች እንደ ቱቦ ተጠቅሞ ሲበዘብዝ ነበረ። በማንነት ተከብሯል። ኦሮሚያ የሚባል፣ ትግራይ የሚባል፣ አማራ የሚባል ክልል መጣ። Structural devolution፣ ፌዴራሊዝም ሁለት ነገር ሊኖረው ይገባል። አንዱ structural አስተዳደራዊ ያልተማከለ አስተዳደራዊ አወቃቀር ማምጣት ነው። ሁለተኛው ስልጣንና ሀብትን ፍትሐዊ በሆነ መልኩ እንዲከፋፈል ማድረግ ነው። በህወሀት አገዛዝ ጊዜ ማንነት ተከበረ። ከማንነት ጋር አብሮ የሚመጣው የሀገር ባለቤትነት፣ የንብረት ባለቤትነትና የስልጣን መጋራት ግን ቀረ። ለዛ ነው ህወሀት የትግራይና የኦሮሞ ህዝብ አብሮ ያደረገውን የትግል ታሪክ ያጠለሸ፣ አብሮ ያደረገውን ገድል፣ የትግራይ ህዝብ ፌዴራል ስርዓት ለመገንባት፣ ዲሞክራሲያዊ ለመገንባት፣ የማንነት ክብር ለማምጣት ያደረገውን መስዋዕትነት አዲስ አበባን ከመጣ በኋላ አበላሸው።
ግን ኦሮሚያን ሲያስተዳድሩ የነበሩ የኦሮሞ ህዝብ የራሱ ምክር ቤት ነበረው፣ የክልሉ ምክር ቤት። ኦሮሚያንም ሲያስተዳድሩ የነበሩ የኦሮሞ ተወላጆች ናቸው። ጣልቃ ገብነት ይኖራል አይኖርም፣ አንተ ነህ እንግዲህ የምታውቀው የምትነግረኝ። እኔ እንደ ጋዜጠኛ እንዲህ እንዲህ ነው ማለት አልችልም። ግን ከመዋቅሩ አንጻር ስታየው፣ ከ structure ኡ አንጻር ስታየው ኦሮሚያ ውስጥ የኦሮሚያ የራሱ ምክር ቤት ነበር። ያ ምክር ቤት የመረጣቸው የኦሮሚያ ተወላጆች ናቸው ክልሉን ሲያስተዳድሩ የነበሩት። በጀትም በፌዴራል ደረጃ በቀመር በፌዴሬሽን ምክር ቤት ወጥቶ ለሁሉም ክልሎች እንደ ህዝብ ብዛታቸውና ኢኮኖሚ እድገታቸው ነው የሚከፋፈለው። ስለዚህ ከዚህ አንጻር ስናየው በምን ተጨባጭ ማስረጃ ነው ህወሓት እንዲያደረገ ብለን መከራከር የምንችለው?
አንደኛ የኦሮሞ ህዝብ በመረጠው ምክር ቤት አልተዳድሮ አያውቅም፣ አልመረጠውም። ምክር ቤቱም ራሱ ፕሬዝዳንት መርጦ አያውቅም። ውሸት ነው። የኦህዴዶች ተጠሪነታቸው ለኦሮሞ ህዝብ አልነበረም። ተጠሪነታቸው ለህወሓት ነበረ። በቀለ ገርባ እንደሚለው ኦህዴድ በኦሮሚያ የህወሓት ተወካይ እንጂ በኢትዮጵያ የኦሮሞ ህዝብ ተወካይ አልነበረም። ኦህዴድን ጠፍጥፎ የሰራው ህወሓት ነበር። ለመጀመሪያዎቹ 27 ዓመታት ኦህዴድ በኦሮሚያ የህወሓት አገልጋይ፣ ጉዳይ ፈጻሚ፣ ሎሌ ነበር። ይህን ስል ከህወሓት ጋር ሆነው ወንጀል የሰሩ ኦሮሞዎች የሉም? አሉ። ህወሓት ብቻውን ያስተዳደረው no፣ በመጠቀም አብረውት ደግሞ የነበሩት ተላላኪ ስለነበሩና ሎሌ ስለነበሩ ብቻ ከተጠያቂነት ይወጣሉ ማለት አይደለም። ኦህዴድና ብአዴን ኃጢአቱን ተቀብሎ ንስሐ ለመግባት ሲወስን ህወሓት አለመወሰኑ ነው ልዩነቱ። አሁን በነገራችን ላይ እኛ 27 ዓመት ለሆነው ነገር ይቅር ብለን ትተን ለማለፍ ዝግጁ ነበርን። ዛሬ ተለውጠው ስልጣን ላይ ያሉት የኦህዴድ ሰዎችም ሆኑ የብአዴን ሰዎች የወንጀሉ ተሳታፊ ነበሩ። ሆኖም ግን ያ ወንጀል እንደነበረ፣ ስህተት እንደነበረ ተጸጽተው ለውጥ ማምጣት አለብን፣ ወደ ዲሞክራሲ መሄድ አለብን፣ ወደ እኩልነት መምጣት አለብን ብለው ከህዝብ ትግል ጋር ተቀላቀሉ። በአሁኑ ወቅት በኢትዮጵያ ውስጥ ስህተቱን እየካደ እየቀጠለ ያለ፣ ጥፋቱን ሽምጥጥ አድርጎ ንስሐ ሱባኤ መግባት ያልወሰነ የህወሓት አመራር ብቻ ነው።
በምን ተጨባጭ አንጻር ለምሳሌ እንዲህ ስንል አሁን ለምሳሌ የህወሓት ከፍተኛ አመራሮች አሉ የሚሉት እንዲያውም በተገላቢጦሽ በሌሎች ክልሎች ግጭት እየፈጠሩ በአገሪቱ የተጀመረውን ለውጥ ወደ ሌላ አቅጣጫ ለማስቀየር እየተሰራ ያለው በሌላ አካል ነው። የህወሓት አመራር፣ አሁን ያለው የህወሓት አመራር በራሱ ለውጡን የሚደግፍ፣ ለለውጡ base እንዲኖረው፣ ለውጡ ተቋማዊ እንዲሆን ህገ መንግስቱ መሰረት ባደረገም አካሄድ ማለት ነው እየሰራን ያለ ነው የሚል አቋም ነው ያለው ህወሓት። እንደ ህወሓት official የሚያወጣው መግለጫ ይሄ ነው። ከዚህ ጋር ተያይዞ ግን አንድ ማነሳልህ ጥያቄ ምንድን ነው? አሁን ባለፉት 27 ዓመታት አሁን በስልጣን ላይ ያሉ ሰዎች አሉ። አሁን ባልከው መሰረት ማለት ነው። ህገ መንግስቱ ምን ይላል ሲቀመጥ፣ ማንኛውም በህዝብ የተመረጠ የምክር ቤት አባል ተጠያቂነቱ ለህሊናውና ከዚያም ቀጥሎ ለመረጠው ህዝብ ነው ይላል። እነዚህ ሰዎች አሁን ስልጣን ላይ ያሉ አሉ። ለምሳሌ ህወሓት ላይ ብቻ መለጠፍ ራሱ አገሪቱን ለአደጋ ሊያጋልጣት ይችላል የሚሉ ወገኖች አሉ። አንድን ቡድን ብቻ ዝም ብለህ ለይተህ ፍረጃ፣ አንድን ቡድን ብቻ ማጥቃት ራሱ ከብሔር ጋር የተገናኘ የፖለቲካ ድርጅቶችም ስለሆኑ ኢትዮጵያ ውስጥ ብሔራዊ እንትን sensitive የሆኑ area ዎች መንካትህንም አይቀርም እና ይሄ ፍረጃ ትክክል አይደለም፣ ለሀገሪቷም የሚጠቅም አይደለም። እስኪ በዚህ ያለ መልስ ስጠኝ።
አይደለም ትላንትና ለተናገሩት ላደረጉትም የዚህ ሀገር ህዝብ ይቅርታ ሊላቸው ዝግጁ ነበር። ምክንያቱም ምርጫ ማድረግ ነበረብን በትግሉ ወቅት። ኢህአዴግና ኢህአዴጎች ለፈጸሙት ወንጀል ለፍትህ ማቅረብ አንዱ ነው። ሁለተኛው ለፍትህ የምናቀርብ ወደ ፍትህ የምንሄድ ከሆነ ደግሞ ለግጭትና ለብጥብጥ ሊፈጥር ይችላሉ የሚል፣ ምርጫው ሰላማዊ ሽግግር ወይስ ፍትሃዊ ሽግግር? ፍትሃዊ ሽግግር የምናደርግ ከሆነ ግጭት ሊፈጥር ይችላል። ስለዚህ ፍትህን መስዋዕት በማድረግ ሰላምን በመምረጥ መሄድ ይሻላል በሚል አንጻር ይሄ ነገር በሁለት መልኩ ሊያልቅ ይችል ነበር። አንደኛ ኢህአዴግን ሙሉ በሙሉ በመገልበጥ possible ይቻል ነበር፣ እንዳውም ሊቀል ይችል ነበር። ሁለተኛው ኢህአዴግን ከውስጡ በመለወጥና የለውጥ አካል በማድረግ፣ ሁለቱም የራሱ risk ነበረው። ኢህአዴግን መጣል አገሪቷ fragile ከመሆኗና የሀገሪቷን ስርዓት ፓርቲና መንግስት አንድ ሆነው ባሉበት ሁኔታ ላይ ኢህአዴግን መጣል መንግስትን መጣል ነው፣ መንግስትን መጣል ሀገር ሊያፈርስ ይችላል የሚል ትንታኔ ነበረን። ስለዚህ ኢህአዴግን በመጣል ሀገርን ወደ የማፍረስ risk avoid ለማድረግ፣ ለማስቀረት ሲባል በኢህአዴግ ውስጥ የለውጥ ኃይል እንዲበረታታ የማድረግ ስራ ላይ ነው የተካሄደው። ማንኛውም በኢህአዴግ ውስጥ ሆኖ ወንጀል ውስጥ ያልተሳተፈ ግለሰብ አለ ማለት አይቻልም። ይብዛም ይነስም ሁሉም ተሳትፎበታል።
ስለዚህ ለውጡ የማይደግፍ ነው አሁን በህግ እየተያዘ ያለው ነው።
ላመጣልህ ነው። ይሄ ተደርጎ ለኢህአዴግ እንዳለ ነው blank check ነው የተሰጠው። ትላንት ላጠፋችሁት ያን ፋይል፣ ያን chapter፣ ያንን እንዝጋውና አዲስ chapter ይሄን ለውጥ አስቀጥሎ የሚል ነው። የኢህአዴግ ምክር ቤትም ተሰባስቦ በዚህ ጉዳይ ላይ ወስኖ ለውጥ ፈላጊው ኃይል አሸንፎ ወደፊት በመውጣት ስልጣን ያዘ። ይሄ ከተደረገ በኋላ እሺ ወንጀል የሰሩ ሰዎች እና ግለሰቦችስ ምን ይሆኑ የሚለው ክርክር መጣ። እነዚህን ሰዎች ለማሰር መሄድ፣ ለመቅጣት መሄድ በተለይ ደግሞ የብሔር አዝማሚያ ስላለው ግጭትን ሊፈጥር ይችላል። ስለዚህ አሁንም መሆን ያለበት ከፍትህ ይልቅ ሰላምን እናስቀድም። ይሄን በእኔ በተደጋጋሚ የተናገርኩት፣ in fact ከለውጡ አመራር ጋርም ራሱ ክርክር ውስጥ የገባንበት አሁን ወደ ፍትህ ለማቅረብ፣ ወደ መቅጣት፣ ለዘረፉትም ሆነ ለገደሉት ወደ መቅጣት ከመሄድ ይልቅ እሱም በማቆየት መጀመሪያ የዲሞክራሲ ሽግግሩን እንጨርስ፣ ከዛ በኋላ ህዝብ ተአማኒነት ያለው መንግስት ከተቋቋመ በኋላ ኮሚሽን አቋቁመን የብሔራዊ እርቅና ፍትህ የማምጣት ስራ ይሰራል የሚል ነው። ሆኖም ግን ባለፉት 7 ወራት ያየነው ከፍትህ ይልቅ ሰላምን ማስቀደም ሰላምንም እንድናጣ፣ ፍትህንም እንድናጣ፣ ሰላምንም እንድናጣ ነው ያደረገው። እውነቱን ለመናገር መንግስት አሁን እየወሰደ ያለው እርምጃ ለፍትህ ብቻ አይመስለኝም። የራሱንም ስልጣንም ለውጥም ለማስቀጠል ሲባል የተደረገ ሁኔታ ነው። በተለይ ደግሞ ሁሉንም እንሰር ካልን የኢህአዴግን 10 ሚሊዮን አባል ማሰር ነው የሚሆንብህ። ከዚህ ውስጥ ትልልቆቹ ራሱ ይቅር ተብሏቸው ይቅር ተብሎ ነው እንቅስቃሴ የተደረገው። በዚህ ላይ ነበር የተወሰነው። ህወሓት ግን የወሰዳቸው እርምጃዎች ተጻራሪ ናቸው።
ባለፈው የትግራይ ህዝብ ሰላማዊ ሰልፍ አድርጎ ነበር። ሰላማዊ ሰልፉ ዋና ዓላማም ህገ መንግስቱ አደጋ ላይ ወድቀዋል። ህገ መንግስቱ ከፈረሰ ደግሞ ዋስትና የለንም። የፍርድ ሂደቱም የፍርድ ስርዓቱ system ኡም እየተበላሸ ነው። ሰዎች ጉዳያቸው case ኣቸው በፍርድ ቤት ተይዞ እያለ በሚዲያ propagate ማለት በመንግስት ሚዲያ ከዚህ በፊትም ሲሰራበት ነበር። ግን ይሄ ስህተት ደግሞ እንደገና አሁን ባለው የለውጥ አመራር መደገም የለበትም። ከዛ ተምረን አዲስ system፣ አዲስ ስርዓት መቀጠል አለብን። የውጭ ኃይሎች ጣልቃ ገብነትም ይቁም የሚል ሰላማዊ ሰልፎች፣ የትግራይ ተወላጆችን target አድርጎ የሚፈጸመው ጥቃትም ይቁም የሚል ነበር። እንዴት ተመለከትከው?
ትክክለኛ ጥያቄዎች አሉ። የቀረቡ ጥያቄዎች ውስጥ የፍርድ ሂደቱ ፍትሐዊ ይሁን፣ በፍርድ ቤት በተያዘ ጉዳይ ላይ የሚዲያ ይሰራ ትክክለኛ ነው። ከዛ ጋር የተነሳ ጉዳይ አለ። የድንበር ኮሚሽን ተብሎ የተቋቋመው ትክክል አይደለም፣ ህገ መንግስቱን ይጥሳል። ትክክለኛ ጥያቄ ነው፣ እንደግፈዋለን። የውጭ ሀገር ጣልቃ ገብነት ይቁም ካለ፣ ጥርጣሬ ካለ ይቅረብ፣ እንከራከርበት፣ ይቁም፣ ይደገፋል። እነዚህ ትክክለኛ ጥያቄዎች ናቸው። ከዛ ጋር ግን አብረው የመጡት ይሄ በነገራችን ላይ በህወሓት አስተባባሪነት የወጣ ሰልፍ ነው። አብዛኛውን ህወሓት ራሱ ሲያደርገው የነበረውን ነገር፣ in fact ትግራይ ውስጥ ራሱ ዛሬ እነሱ የሚሉት የፍርድ ነጻ ፍርድ አለ ወይ፣ እሱ ለሌላ ነገር ነው። ጥያቄው ግን እኔ በጣም ደስተኛ ነኝ። በሀገራችን ውስጥ ህዝብ ተነስቶ መንግስትን በነቂስ ወጥቶ መተቸት ትክክለኛ ነው፣ ሊደገፍም ይገባል። የትግራይ ህዝብ ጥያቄ ሁላችንም የምንጋራ ሆኖ ሳለ ይሄንን ጥያቄ ከፊት ለፊታቸው አስቀምጠው ግን መድረኩን dominate እያደረጉ እየሄዱ ያሉት ህወሓቶችና ከህወሓቶች እንደውም ህወሓት ማለትም ይከብደኛል፣ ጥቂት ግለሰቦች ከተጠያቂነት ከኃላፊነት ለማምለጥ የሚያደርጉት ግብ ግብ ነው። የትግራይ ህዝብ የፌዴራሉ ዘበኛ ነው። Yes፣ አብረነው ዘበኛ ነን። በሚዲያ የተደረገውን ነገር ከማንም ቀድመን የኮነን ነው እኛ ነን። ግን ኦሮሞ ውስጥ ያለውን ሌባ ለመደበቅ አናደርገውም። ኦሮሞ ውስጥ ሰብአዊ መብት ጥሰት ያደረገ ካለ ተንጠልጥሎ መከሰስ አለበት። የዘረፈ ካለ ደግሞም እየተንጠለጠለ እየቀረበ ነው። ትግራይ ውስጥም ህዝብ ሲጨፈጭፉ የነበሩት ትግራይ የነጻነት ምድር እንጂ የሌቦች መሸሸጊያ ፈጽሞ መሆን የለባትም ነው የኔ አባባል። የትግራይ ህዝብ ያሳዝነኛል። 17 ዓመት ደሙን ገብሮ እንቁ ልጆቹን ለነጻነት ሰጥቶ አሳልፎ ይሄ ነጻነት ከመጣ በኋላ ዞር ብለው አላዩትም። 27 ዓመት ከግብረ አበሮቻቸው ጋር ሲዘርፉ ከርመው ዛሬ ፀሐይ ስትጠልቅባቸው ዞር ብለው ያንኑ የትግራይን ህዝብ ፊት ለፊቱ አስቀምጠው ከሌላው ህዝብ ጋር ሊያጋጩ ይፈለጋል። ይሄ ሊፈቀድም አይገባም ነው።
እዚህ ላይ ግን አንድ ነገር ጃዋር፣ አሁን ህዝቡን መናቅ አይሆንም ወይ? አሁን ለምሳሌ የትግራይ ህዝብ ሰላማዊ ሰልፍ ሲያደርግ መብቴ ተጥሷል፣ ህገ መንግስቱ እየተጣሰ ነው፣ ህገ መንግስቱ እየተናደ ነው ብሎ ሰላማዊ ሰልፍ ማድረግ ሲጀምር ህወሀት orchestrate ያደረገው ነው፣ ህወሀት ያቀናጀው ነው ይባላል። በሌላው ክልል ሰላማዊ ሰልፍ ሲደረግ ደግሞ የህዝብ ጥያቄ ነው። ይሄ ፍረጃ ራሱ ትክክል ነው ወይ? የትግራይ ህዝብን አያስቆጣውም ወይ? አሁን ለምሳሌ of course ዶክተር ደብረጽዮን ነበሩ። የክልሉ ትልቅ ሰላማዊ ሰልፍ ነው። ህዝቡን አክብረው እዛ መገኘት አለባቸው፣ ንግግር ማድረግ አለባቸው። ይሄ በማንኛውም ክልል የሚደረግ ነው። ስለዚህ የትግራይ ህዝብ ደግሞ ለዚህ ህገ መንግስት ብሎ፣ ለሰላም ብሎ፣ አንተ እንደገለጽከው ቅድም ከአንድ ቤት ስድስት አራት ልጆችን የገበረ ህዝብ ነው። ስለዚህ ህግ መከበር አለበት በዚች ሀገር። ህገ መንግስቱ ከፈረሰ የኔም ዋስትና አደጋ ላይ ይወድቃል ብሎ ሰላማዊ ሰልፍ ማድረጉ የሰልፉ ዓላማና objective ማየት አይሻልም ወይ? እንትና ነው orchestrate ያደረገው ብሎ ታፔላ መለጠፍ ህዝቡን አለማክበር አይሆንም ወይ?
ህገ መንግስቱ
መለኪያችንስ ምንድን ነው? ሌላው ህዝብ ሲወጣ የህዝብ ጥያቄ ነው ይባላል። ትግራይ ላይ ሰላማዊ ሰልፍ ሲደረግ ህወሀት ያቀነባበረው ነው ይባላል። ይሄ ራሱ ህዝቡን ወደ ሌላ ቁጣ አይወስደውም ወይ?
በነገራችን ላይ ኦህዴድ ሰልፍ አስወጥቶ አያውቅም። ይሸሻል ሰልፍ ሲመጣ። እና ኦሮሚያ ውስጥ መንግስት ሰልፍ ማስወጣት ተውና እዛም መገኘት አይችልም፣ ይሸሻል። የትግራይ ህዝብ የሚያነሳውን የፌዴራል ስርዓቱ መከበር እንጋራዋለን። በሁለቱም በኩል ይከበር ይከበር። የፌዴራል መንግስት የሚጥሳቸውን ህጎች ከትግራይ ህዝብ ባልተናነሰ እንታገለዋል። ምክንያቱም የፌዴራል ስርዓቱ የትግራይን ህዝብ ብቻ አይደለም የሚጠቅመው፣ የእሱ መናድ ደግሞ የትግራይን ህዝብ ብቻ አይደለም የሚጎዳው፣ ሁላችንም ነው። የፌዴራል መንግስት በሚንደው ጥሰት ላይ እንታገላለን። የትግራይ ወንድሞቻችን የምንጠይቀው ግን ህወሓት የሚያደርገውን ጥሰትም ደግሞ መከራከር መቃወም መቻል አለባቸው።
እዚህ ጋር በተያያዘ ጃዋር፣ በአሁኑ ሰዓት ማለት ነው ከአዲስ አበባ ወደ ትግራይ በወሎ በአማራ ክልል አቋርጠህ መሄድ already የትራንስፖርት አገልግሎት ተቋርጧል፣ ማለፍ አይችልም። ይህ የትግራይ ህዝብ ደግሞ የሚለው ምንድን ነው? ይህ የትግራይ ህዝብን ላይ የኢኮኖሚ ጫና ለመፍጠር ህዝቡን የስነ ልቦና ጫና እንዲያድርበት ለማድረግ እየተደረገ ነው። መንግስት ባለበት አገር፣ ህገ መንግስት ባለበት አገር፣ በአንድ ስርዓት በአንድ አገር በምንተዳደርበት አገር እንዲህ አይነት የፌዴራል መንገዶች ሲዘጉ ለምንድን ነው ፌዴራል መንግስት ዝም የሚለው?
ይሄ ትግራይ ብቻ አይደለም።
ለምንድን ነው ዝም የሚለው? ማስቆምስ ያልቻለው ለምንድን ነው?
በነገራችን ላይ ትግራይ ላይ ያነጣጠረ ብቻ አይመስለኝም። ስድስት ዋና ዋና መንገዶች አሉ ወደ አዲስ አበባ የሚመጡ። ከዚህ ውስጥ አራቶቹ ወይ ተዘግተዋል ወይ በከፊል ተዘግተዋል። ሶማሌ ክልል የሚሄደው፣ ወደ ቦረና ሞያሌ የሚሄደው፣ አሶሳ የሚሄደው እና ወደ ትግራይ የሚሄደው ይሄ ተስተጓጉሏል ትራንስፖርት። ይሄ ለክልሎች ብቻ ሳይሆን ለፌዴራል መንግስቱም ለሀገሪቷም የኢኮኖሚና የማህበራዊ ግንኙነት ከፍተኛ አደጋ አለው። በዚህ ነገር ላይ ከከፍተኛ ባለስልጣን እስከ ታችኛው ድረስ ያልተማጸንኩት የለም። የፌዴራል highway በማንኛውም መልኩ መዘጋት የለበትም። ማንኛውም ሰውና እቃና ንብረት መንቀሳቀስ መቻል አለበት። ይሄንን በትግራይ በኩል ያለውን የፌዴራል መንግስትና የአማራ ክልል አስፈላጊ ከሆነ በየኪሎ ሜትሩ ዘብ አቁመው ማስከፈት መቻል አለባቸው። ከዚህ አሶሳ የሚሄደውንም የኦሮሚያ ክልልና ፌዴራሉ አስፈላጊ ከሆነ በየኪሎ ሜትሩ ወታደር አስቆመው ማስከፈት መቻል አለባቸው። ይሄ ድክመትን ነው የሚያሳየው። ይሄ የፌዴራል መንግስትን መዳከም፣ attention አለመስጠትን ነው የሚያሳየው። መከፈት አለበት። ምክንያቱም የንግድ እንቅስቃሴ ተቋረጠ ማለት፣ በነገራችን ላይ ወደ ትግራይ የሚሄደው ትራንስፖርት ቆመ ማለት ትግራይ ብቻ አይደለም የሚጎዳው። ትግራይን ማሽመድመድ አይደለም፣ አማራ ክልልን ያሽመደምደዋል፣ ፌዴራሉን ያሽመደምደዋል። ይሄ ከዚህ እኮ ትግራይ የሚሄደው መንገድ ኦሮሚያን አቋርጦ አማራን አቋርጦ ትግራይ የሚገባው ስንት ከተማና ወረዳን አቋርጦ ነው የሚገባው። በዚህ ላይ የኢኮኖሚ አውታሩን በጣም ነው የሚያዳክመው። የማህበረሰባዊ ግንኙነትን ደግሞ ያቆራርጣል። ስለዚህ የሀገር አንድነትን እያዳከመ ኢኮኖሚውን እያሽመደመደ የሚሄድ ስለሆነ መከፈት አለበት። ይሄ advocate እያደረግነው ነው፣ መደረግም ያለበት ነው። የፌዴራል መንግስት ኃይል መጠቀም ካለበት መጠቀም ያለበት እነኚህ መንገዶችን በማስከፈት ነው። አራቱንም ዋና ዋና መንገዶች ማለት ነው።
እዚህ ላይ ሌላው ቅሬታ የሚቀርብ፣ አንተም የሚዲያ ሰው ነህ፣ ለወደፊቱም ትኩረት እንድታደርግበት፣ በቅርቡ ከመተማ ቤት ንብረታቸው ተቃጥሎ ሞተው ከሞት ያመለጡት ደግሞ ሱዳን ድረስ ገብተው የሱዳን ቴሌቪዥን ራሱ አሰራጭቶታል። የትግራይ ተወላጆች በመሆናቸው ብቻ። ለምንድን ነው የፌዴራል መንግስት ራሱ መንግስት እንደ መንግስት ሚዲያዎችም የትግራይ ተወላጆች በአማራ ክልል እንዲህ እየተጎሳቆሉና እየተገደሉ ዝም የሚሉት? ለምንድን ነው ስርዓትና ህግ የማያስከብረው የሚል፣ የትግራይ ተወላጆች ከመተማ ይህን ያህል ሰው ሞቶ ቤት ንብረታቸው ተቃጥሎ ሱዳን ድረስ ገብተው የሱዳን ቴሌቪዥን ሲዘግበውስ እኛ ኢትዮጵያውያን አይደለንም ወይ የሚል ቅሬታ ፈጥሯል። በዚህ ላይ ያለህ አስተያየት ምንድን ነው?
በኢትዮጵያ ውስጥ ወደ 3 ሚሊዮን ህዝብ ተፈናቅሏል። አብዛኛው በማንነቱ ከቤኒሻንጉል የተፈናቀሉ ኦሮሞ አለ። ከኦሮሚያ የተፈናቀሉ የቤኒሻንጉል የጉሙዝ ሰዎች አሉ። ከሶማሊያ የተፈናቀለ ኦሮሞ አለ። ከኦሮሚያ የተፈናቀለ ሶማሊያ አለ። ብዙ መፈናቀል አለ። ከለውጡ ጋር ተያይዞ በተለይ ደግሞ አብዛኛው መንስኤው፣ በነገራችን ላይ የህዝቦች መፈናቀል መንስኤ የድንበር ግጭት አይደለም፣ የብሔሮች ግጭት አይደለም፣ የስልጣን ሽኩቻ ነው። በኢህአዴግ ውስጥ እየተካሄደ ያለው የስልጣን ሽኩቻ ነው። ሰዎችን እያፈናቀሉ ያሉት እዚችው ከተማ ያሉ የመንግስት ባለስልጣናት ናቸው። ስለዚህ የስልጣን አወቃቀሩን ሂደቱን ካላስተካከል ነው በስተቀር የዜጎችን ማፈናቀል ብዙ ልናቆይ አንችልም። እስከዛ ድረስ ዜጎች እንዳይጎዱ በተፈናቀሉበት የሚዲያ ሽፋን መስጠት፣ እርዳታ ማድረስ መቀጠል አለበት። ግን ዋናው መፍትሄ ሰንኮፉ ያለው መርዙ ያለው እዚህ ስለሆነ እዚሁ ማስተካከል ያስፈልጋል። ስለዚህ የትግራይ ተወላጆች ከመተማ ተፈናቅለዋል። አዎ፣ ከዛ ብቻ አይደለም፣ ከተለያየ ቦታ የተፈናቀሉበት ሁኔታ አለ። አንደኛ መፈናቀል እንዲቆም፣ ሁለተኛ የተፈናቀሉት እንዲረዱ የሚዲያ ሽፋን ግን መሰጠት አለበት። ሰው ከየትም ይፈናቀል፣ አንድ በሀገራችን ውስጥ የሰው ልጆች በፈለጋቸው ቦታ ሄደው የመስራት መብታቸው አላቸው። አይደለም ወንድሞቻችንና የፌዴሬሽኑ አባል የሆኑት የትግራይ ሰዎች ከቻይና የመጡት በፈለጋቸው ቦታ እየኖሩ ነው ያሉት። የመኖር መብታቸውን እናንተ የትግራይ ሰው አይደለም መታገል ያለበት በዚህ ላይ። በነገራችን ላይ የትግራይ ተወላጆች በመተማ፣ በጅማ፣ በጅጅጋ እንዲኖሩ መከራከር ያለብን የትግራይ ሰዎች አይደሉም፣ ሌሎቻችን መሆን መቻል አለበት። ምክንያቱም ዛሬ ዝም ካልን የእኛም መፈናቀሉ አይቀጥልም፣ አይቀርም። ስለዚህ የዜጎች መፈናቀልን ትልቅ ትልቅ አደጋ ስለሆነ እሱን መከራከር ሚዲያዎች ካልዘገቡት ሊዘግቡት ይገባል፣ ሊሰሩበት ይገባል።
አንድ ቦታ የሚደረግን መፈናቀል በጣም sensational ና በተጋነነ መልኩ ያቀርቡታል። ሌላ ቦታ መፈናቀል ሲመጣ ሸፋፍነውት ያልፉታል። ይሄ ሚዲያውን dominate የሚያደርጉት ቡድኖች የራሳችን ነው የሚሉት ወገን ሲነሳ ሰማይ ጠቀስ የሆነ፣ ለምሳሌ ቡራዩ ላይ ያየኸውን ልክ ሰማይ አድርሰውት ሀገር እንደተቃጠለ ያቀርቡታል። ሌላ ቦታ በ100,000፣ በነገራችን ላይ ከኦሮሚያና በቤኒሻንጉል ድንበር 240,000 ሰው ነው የተፈናቀለው። እዚህ ጋር ግን 13,000 ምናምን ሰው የተፈናቀለውን ሀገር የተቃጠለ አስመስለው ነው ያቀረቡት። ይሄ ትችት ትክክለኛ ነው። ሚዲያዎቹ ፍትሃዊ መሆን አለባቸው። ፍትሃዊ እንዲሆኑ ደግሞ እነዛ ሚዲያዎች ብቻ መጠበቅ ሳይሆን ሌሎች ሚዲያዎችም cover ማድረግ መቻል አለባቸው። ፌዴራል መንግስቱ ደግሞ መድሏዊነት እንዳይኖረው የፌዴራል መንግስቱ ሁለቱን ክልሎች አቀራርቦ ሰላም ለመፍጠር መስራት መቻል አለበት። መድሏዊ በስራ እንኳን መድሏዊ ባይሆን መድሏዊ ነው ተብሎ በአንዱ ክልል በአንዱ ወገን ከታየ የ balance የፌዴራል ኃላፊነት እኮ የክልሎችን ስራ ማቀናጀት ነው። የክልሎችን ስራ ማስተባበር ነው። በክልሎች መካከል የሚመጣውን ግጭት ማወያየትና በሰላም መፍታት ነው። ስለዚህ የፌዴራል ስራ ክልሎችን የማቀራረብ እንጂ የማራራቅ እንዳይሆን ደግሞ መጠንቀቅ መቻል እንዳለባቸው ነው የሚታየኝ። የትግራይ ህዝብ እውነተኛ ጥያቄ አለው። ለምሳሌ ከክልሉ ውጭ ያሉ ዜጎች ጥቃት እየደረሰባቸው ነው፣ ይቁም፣ ትክክለኛ ጥያቄ ነው። የድንበር ሽኩቻው ሊጎዳን ይችላል፣ ትክክለኛ ጥያቄ ነው። ሀገሪቷ ወዴት እየሄደች ነው? የፌዴራል ስርዓቱ አደጋ ላይ ነው ወይ? ትክክለኛ ጥያቄ ነው። ይሄንን ከዛ አልፎ የልማት ጥያቄ፣ የትግራይ ህዝብ ከማንም የበለጠ በህወሓት ላይ ነው ጥያቄ ያለው። ለ27 ዓመታት ዞር ብላችሁ አላያችሁንም፣ ዛሬ ልትሰሩልን ይገባል፣ neglect አድርጋችሁናል የሚለው ያ ትክክለኛ ጥያቄ ነው። ይህን ጥያቄ ወደ ጎን በመተው ከሌሎች አክቲቪስቶች ጋር፣ ከሌሎች ጋር የሚያፋጥጥ የትግራይን ህዝብ እንደ መከታ፣ የትግራይ ህዝብ እንዲያዳምጠኝ እፈልጋለሁ። እኔ ለትግራይ ህዝብ ፍቅር እንጂ ምንም እንትን የለኝም። ምንም አድርጎኝም አያውቅም። በነገራችን ላይ ኦሮሚያ ውስጥ ምንም አይነት ጸረ ትግራይ አመለካከት የለም። ምንም እንትን የለንም። ግን የትግራይን ህዝብ እንደ shield፣ እንደ መከታ፣ እንደ መደበቂያ ዋሻ ለመጠቀም እየሞከሩት ነው። ህወሓቶች አይደሉም፣ ሌሎችም ይሄን የሚፈልጉ ኃይሎች አሉ። ሌሎችም ቢሆኑ ይሄን ነገር የጥቂት ግለሰቦች ጉዳይ ሳይሆን የትግራይ በአጠቃላይ በማድረግ ክልሉን ለመጉዳት የሚፈልጉ ግለሰቦችና ቡድኖችም እንዳሉ እናያለን። ለዚህ ራሱን አሳልፎ መስጠት የለበትም የትግራይ ህዝብ። የትግራይ ህዝብ ጥቅሙን articulate በማድረግ በፌዴራል የዚህ ፌዴራል system ገንቢም ነው፣ የዚህ ፌዴራል system አካልም ሆኖ መቀጠል ይፈልጋል ብዬ ነው የማስበው። በዚህ ጉዳይ ላይ እንተባበረዋለን፣ እንከራከርለታለን። ግን የትግራይን ህዝብ እንደ ዋሻ በመጠቀም ትላንትና ወንጀል ሲሰሩ የነበሩ ሰዎች ትግራይ ውስጥ እንሸሸግ የሚሉትን ብቻ ነው የማንቀበለው።
የፌዴራል መንግስት ህገ መንግስታዊ ጥሰትን እያካሄደ ነው። በክልል በህዝብ ተመርጦ የተሰየመ ፓርላማ ወይ ምክር ቤት ነው የክልሉን አመራር የሚመርጠው። ግን የፌዴራል መንግስት የተለያዩ ምክንያቶችን እየፈጠረ በክልሎች ጣልቃ እየገባ ህገ መንግስቱን አደጋ ላይ እየጣለው ነው የሚሉ ወገኖች አሉና በዚህ ላይ ያለ አስተያየት?
ምንም እኮ እንትን አይደለም። ይሄ የጠቅላይ ሚኒስትሩና የህወሀት ፍጥጫ ነው። Proxy war ነው። ምንም እንትን ህገ መንግስቱን አንሳበው እዚች ጋር ህገ መንግስቱን እየጣሰ ነው አይደለም። ምክንያቱም ህገ መንግስቱን ተረስቶ ነው ለውጡ እየመጣ እየተደረገ ያለው። ግን ህወሀት መጀመሪያ ያስቀመጣቸውን ሰዎች ማስቀጠል ይፈልጋል። የለውጡ አመራር ደግሞ አብረውት ሊሄዱ የሚችሉትና ከህወሀት ጋር የማይተባበሩን ሰዎች እየተካ እየሄደ ነው ያለው። ይሄ የሚካድ አይደለም፣ ይታየኛል። It's a power struggle።
ይሄ ለውጥ አመራር የመጣው የተሻለ ስራ እንሰራለሁ፣ ባለፉ አመታት የተሰሩ ሰብአዊ መብት ጥሰቶች፣ የህገ መንግስት ጥሰት፣ ሌሎች ሌሎች የዲሞክራሲ ችግር እነዚህን እፈታለሁ፣ አሻሽላለሁ ብሎ የመጣ የለውጥ አመራር እንዲህ ይጠቅማል ወይ ለአገሪቷ? አገሪቷ እንደ ሀገር ሁና እንድትቀጥልስ ይጠቅማል?
አዎ ይጠቅማል፣ ይጠቅማል። ምክንያቱም ይሄ ለውጥ መቀጠል መቻል አለበት። እንዴ ይሄ ለውጥ እኮ ባይመጣ ሁሉንም ጠራርገናቸውን ጥላቸው ነበር አይደለም እንዴ? ስለዚህ core ኡ የሆነው ወደ ለውጥ ጋር ተደምሮ እየሄደ ነው።
ያልተደመረ ነው አሁን እየተመታ ያለው።
እንዴ ታዲያ ምን ይኸውልህ፣ እዚህ ሀገር ውስጥ ወደ ዲሞክራሲ እየሄድን ነው። ምንም የማያጠራጥር የሰብአዊ መብት ጥሰት እየቆመ ነው የሚሄዳት። ማንኛውም አይደለም የክልል ባለስልጣን፣ ፖሊስ ወደ ዲሞክራሲ አልሄድም እንደ ትላንትናው እየገረፍኩ እሄዳለሁ ካለ ወይ በህዝባዊ አመጽ ይወርዳታል ወይ በህግ እየተያዘ ነው የሚሄደው። ይሄ የማይቀር ነው።
አንዳንድ አስተያየት ሰጪዎች የትግራይ ህዝብና የኦሮሞ ህዝብ በተለይ ልሂቃኑ፣ አክቲቪስቱ፣ ቅድም እንዳነሳሁልህ በዚች ሀገር መጻኢ እጣ ፈንታ ላይ፣ በፌዴራሊዝም ስርዓቱ ላይ፣ በብሔርና ማንነት በባህል መሰረት ያደረገ ፌዴራሊዝም ስርዓት ከመገንባት አንጻር፣ ቅድምም የኦነግና የ TPLF ያነሳው የታሪክ ግንኙነት አንጻር የጋራ ስትራቴጂካዊ የሆነ ልዩነት ሳይኖራቸው አብረው ሲሰሩና በቅንጅት ሲተጋገዙ ግን አይታዩም። ለምንድን ነው? በዚህ ላይ ያንተ ሚና role ምንድን ነው የሚሆነው?
እዚህ ሀገር ውስጥ እውነተኛ ፌዴራሊዝም፣ ክልሎች ራሳቸውን በራሳቸው እያስተዳደሩ፣ በፌዴራል ደረጃ እንደ አቅማቸው እንደ contribution ኣቸው ፍትሐዊ የስልጣንና የሀብት ክፍፍል ያለበት ፌዴራላዊ ስርዓትን በእውነተኛ መመስረት እንፈልጋለን። ከእንግዲህ በኋላ ከማንም ቡድን ጋር መሸዋወድን አንፈልግም። ከማንም ቡድን ጋር ዛሬ ለ tactical ብለን alliance ፈጥረን ነገ ጦርነት ውስጥ መግባት አንፈልግም። ከማንኛውም ቡድን ጋር ለሁላችንም የምትሆን ፌዴራላዊ ዲሞክራሲያዊ ኢትዮጵያን መመስረት እንፈልጋለን። ይህም ማድረግ የሚፈልግ ኃይል ደግሞ ማድረግ ያለበት ነገር አለ። ከትላንትናው ጋር መላቀቅ፣ ወደፊት መራመድ መቻል አለበት።
2014 እንደ አውሮፓውያን አቆጣጠር በፊት ጃዋር በኢህአዴግ ideology፣ በኢህአዴግ አስተሳሰብ፣ በኢህአዴግ የሚያራምዳቸው ፖሊሲዎች ስምምነት ማለት ብዙም ቅራኔ እንዳልነበረ ይታወቃል። ከዛ በኋላ ይመስለኛል የ master plan ኑን፣ የአዲስ አበባ master plan ን ተከትሎ በአምቦ ላይ የሞቱትን ወጣቶች ተከትሎ ነው ቀጥታ የ paradigm shift ያደረገው። እና ምንድን ነው ይሄን ያህል paradigm shift እንድታደርግ ያ ክስተት ያ ወቅት ሊያደርግህ ይችላል ወይ?
እንደዛ የሚሉት አያውቁኝም ማለት ነው። ከተፈጠርኩ ጀምሮ የኢህአዴግ ጠላት ነበርኩ እኔ። Activism ን ገና አምስተኛ ክፍል እያለሁ ነው ሰልፍ በኢህአዴግ ላይ በማስወጣት የጀመርኩት። ህይወቴ አባቴም ቢሆን ኢህአዴግን ሲታገል ነበረ። እኔም ኢህአዴግን ብቻ ሳይሆን ደርግንም ሲታገል ነበረ እሱ አያቴ ኃይለ ሥላሴን። እኔም ቢሆን ለፍትህ፣ ለነጻነት፣ ለእኩልነት ስታገለው ነበረ። ከኢህአዴግ ውስጥ የምስማማባቸው ፖሊሲዎች አሉ። የፌዴራል ስርዓቱ እስማማበታለሁ። አንዳንድ የ development ፖሊሲዎችን የምስማማበት አለ። ተቃዋሚ ፓርቲ አይደልነበርኩም። ሆኖም ግን በተከታታይ ገና ከ elementary ጀምሮ ሳስተባብር ስጽፍበት የነበረው ነው። ከአመፁ መጀመር በኋላ ኢህአዴግ በተወሰነ ደረጃ ተስፋ ነበረኝ፣ ኢህአዴግ ሊለወጥ ይችል ይሆናል የሚል። ለዛ አመፅ የመለሰው መልስ ግን fundamentally ስርዓቱ መለወጥ አለበት ወደሚለው እንድራመድ አድርጓል። ሆኖም ግን I think አሁን አርጅቻለሁ ፖለቲካ ውስጥ፣ 20 ዓመት ሳይሆን አይቀርም እንቅስቃሴ ከገባው። ፖለቲካ ሀ ብዬ ከጀመርኩ ጀምሮ እስከማስታውሰው ድረስ ይህን ስርዓት እንዴት ገዝግዘን ገርስሰን ለውጥ እናመጣለን የሚለውን እኔ ሌላ ነገር ያጠናሁም አይመስለኝም። ህይወቴም በሙሉ ይህን ስርዓት በመለወጥ ላይ ነው። ይህን ስርዓት በደንብ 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 እንዳቀው የሚያደረገኝ ከልጅነቴ ጀምሮ እስከ senior እስከ advanced degree ድረስ በተከታታይ ያጠናሁበት፣ ሌት ተቀን የሰራሁበት ስርዓት ነው።
በአዲስ አበባ ዕጣ ፈንታ የፌዴራል ስርዓቱ ምንድን ነው የሚወስነው ለወደፊቱ? አሁን ይሄ በጣም የመወያያ አጀንዳና የሰዎች የቅራኔ center of gravity ም እየሆነ ነው እና ምንድን ነው በአዲስ አበባ ላይ የአዲስ አበባ የማን ናት ነው የምንለው? አሁን
ዝም ብሎ የተጋነነ ጉዳይ ነው። አዲስ አበባ የኦሮሚያ ዋና ከተማ ነች። የኢትዮጵያ ዋና ከተማ ነች። ሜትሮፖሊታን የሆነች የብሔር ብሔረሰቦች መኖሪያ ነች። ስለዚህ የነዋሪዎቹንም መብት እና ጥቅም የክልሉንም ስልጣን ባማከለ መልኩ የከተማዋ ምክር ቤትና የኦሮሚያ ምክር ቤት ተደራድሮ ተከራክሮ መፍታት ያለበት ጉዳይ ነው። ዝም ብሎ ነው የሚለጥጠው ሰው። አዲስ አበባ ያለ ኦሮሚያ ልትኖር አትችልም። ኦሮሚያም ያለ እምብርቷ ልትኖር አትችልም። ስለዚህ በታሪካዊ ሂደት ደግሞ ይቺ ከተማ ከሌሎች ለምሳሌ ከመቀሌ ከባህር ዳር ለየት ያለ composition አላት። እንደ መቀሌ እንደ ባህር ዳር ልናያት አንችልም። ዋና ከተማ እንደመሆኑ ለረጅም ጊዜ የ political ም commercial capital ነበረች። ከዚህ አንጻር ብዙ ተቋማት ብዙ interest ኦች ውስጡ አሉ። የኦሮሚያ ዋና ከተማ ናት። የብሔር ብሔረሰቦች መኖሪያ ናት። ከዚህ አንጻር ፌዴራሉም አይደለም እንደውም ፌዴራሉ ጋር መስቀል አያስፈልግም። የከተማዋ አስተዳደርና የክልሉ አስተዳደር በመወያየት ሁለቱም በሚጠቅም መልኩ፣ አንዱንም በማይጎዳ መልኩ፣ አንዱን አኑሮ አንዷን በሚገል መልኩ ሳይሆን ሁለቱንም አብሮ አኑሮ ወደፊት ሊያስቀጥል በሚችል መልኩ የሚፈታ ነው። አሁን ያለው ክርክር ካለው የጊዜያዊ ፖለቲካ ትኩሳት እንጂ real ፖለቲካው ስንገባ መፍትሄው በድርድር የሚመጣ ይመስለኛል።
እሺ፣ አክቲቪስት የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጃዋር መሐመድ፣ እኔ በዚህ በኩል ጨርሻለሁ። አንተ የቀረ የምትለው ነገር ካለ?
እንግዲህ ለትግራይ ህዝብ ያው ለጊዜው ባለው ሁኔታ መምጣት ባንችልም ከኦሮሞ ልሂቃንም ከኦሮሞ አመራርም ከኦሮሞ ሽማግሌዎችም ለትግራይ ህዝብ ፍቅር እንጂ ቅንጣት ያህል አይደለም ጥላቻ፣ ቅያሜ እንኳን እንደሌለ ማስረዳት ፈልጋለሁ። ያለው የፖለቲካ ጉዳይ ነው። በድርጅቱ ላይ ያለ ጉዳይ ነው። እነዛ ጉዳዮች ከተፈቱ በኋላ የትግራይን ህዝብና የኦሮሞን ህዝብ የበለጠ ለማቀራረብና አብሮ እንዲሰሩ፣ አንድነታቸው፣ ትብብራቸው እንዲቀጥል ጠንክረን እንደምንሰራ ተስፋ አድርጋለሁ።
አመሰግናለሁ።